ደንበኛ ስልክ አይመልስም።
አቶ ፈለቀ ምነው በሰላም ነው?
ጌታው፣ ይህን የፖሊስ መጥሪያ ልሰጥ ነው የመጣሁት።
ኧረ እዚህ መድረስ እኮ አያስፈልግም።
ተቀበለው፣ እሱን ጣቢያ ታወራዋለህ።
አባቷ የእሷን ታናሽ ለማግኘት ጓጉቶ ስለነበር የእናቷን ማርገዝ ሲሰማ የሚይዘው የሚጨብጠው አጥቶ ነበር። አጎት ተብዬው መልካሙና እናቷ ግን ከብዙ ጭቅጭቅ በኋላ ጽንሱ ላይ ፈርዶበት እናቷ አስወረደችው። ምክንያቱም እናቷ ያረገዘችው ከአባቷ ሳይሆን እሷ አጎቴ ከምትለውና በእናቷ ምክንያት የአባቷ ወዳጅ ከሆነ መልካሙ ነበርና። ይህን ሁሉ በ13 ዓመቷ ማወቋ ብቻ ሳይሆን ለማንም ለማጋራት አለመቻሏን ስታስበው እውነትም ለሚስጥር ተወልጄ ይሆናል እንድትል ያደርጋታል። ይሄ ሁለተኛ ህይወቷ ነው። ማን ያውቃል፣ ሶስተኛም አራተኛም ትኖር ይሆናል።
ከዚህ በኋላ ትዝታ ቢያንስ ለ15 ቀን እኛ ጋር መቆየት መቻል አለባት። ከዛ በኋላ የምርመራውን ውጤት እያየን ደግሞ ቀጣዩን እንወስናለን። ይገባኛል፣ የሕክምና ወጪው ትንሽ ውድ ነው። ነገር ግን ባለቤትህ አሁን ባለችበት ሁኔታ እኛ ጋር መቆየቷ የግድ ነው። ይኸውልህ፣ አንተ ማድረግ የምትችለውን ሁሉ አድርገህ ሕክምናውን ማስቀጠል መቻል አለብህ። አለበለዚያ ግን መቋቋም የማትችለው ነገር ይፈጠራል።
ሰለሞን ድፈር፣ ሰለሞን ድፈር። ሌላ ምንም አይነት አማራጭ የለም። ጊዜ ካለሽ አይተሽው እንድናወራበት ፈልጌ ነው።